ምዕራፍ 6፣ ኢትዮጵያዊ ዲሞክራሲን የመፍጠር ትልም። ጭቆናን በሁለንተናዊ መልኩ አስወግዶ ሕዝብን የሀገር ባለቤት ለማድረግ የሕዝብን የስልጣን ባለቤትነት የሚያረጋግጥ ስርዓት ያስፈልጋል። ሕዝብ የስልጣን ባለቤት ይሁን ማለት በራሱ ጉዳዮች ላይ የመወሰንና ፍላጎቶቹን የማሟላት ዕድል ይሰጠው ማለት ነው። የሕዝብ ፍላጎቶችን ሳይሸራርፉና ፍላጎቶቹን ሳይደፈጥጡ ለመምራትና የሕዝብን የስልጣን ባለቤትነት ለማረጋገጥ ከነንከኑ ከዲሞክራሲ የተሻለ አማራጭ ስርዓት የለም። ዲሞክራሲ ማለት የስልጣን ቅቡልነት ከዘር ሐረግ፣ ከጉልበት ወይም ከማናቸውም ሌላ ተጽዕኖ ይልቅ ከሕዝብ ይሁንታ የሚመነጭ ሲሆን ነው። የስልጣን ቅቡልነት ስንል ሀገርን እያስተዳደረ ያለው አካል በሕዝቡ ዘንድ ያለው ተቀባይነት ማለታችን ነው። በኢትዮጵያ አብዛኞቹ የስልጣን ቅቡልነት አማራጮች ተሞክረዋል። ወደ ኋላ ስንሄድ ዋነኛዋ የስልጣን ቅቡልነት ማህተም መቺ ቤተ ክርስቲያን ስትሆን፣ ከቤተ ክርስቲያኗ መሪዎች ጋር ስምሙ ያልሆነ መሪ ቅቡልነት አጥቶ መንበሩ የሚነቀነቀው በቶሎ ነበር። የቅቡልነት መነሻውም የዘር ሐረግና ጉልበት ተቀላቅሎ ነው። ነገስታት አንዳንዴ በጦርነት አሸንፈው ስልጣን ይይዛሉ። አንዳንዴ ደግሞ ስልጣን ከአባት ወደ ልጅ ይተላለፋል። በሁለቱም ሂደት ላይ ግን የቅቡልነት ዋናዋ ምንጭ ቤተ ክርስቲያን ነበረች። ከቤተ ክርስቲያን አጽዳቂነት ውጪ ለመጀመሪያ ጊዜ ስልጣን የያዘው የደርግ መንግስት ነው። የደርግ መንግስት በአንድ በኩል የዘውዳዊ ስርዓቱ የቅቡልነት ምንጭ የሆነውን መለኮታዊ ትርክት ስለተወ፣ በሌላ በኩል ደግሞ አዲስ የቅቡልነት ምንጭ የሆነውን ዲሞክራሲን ለማስፈን ዝግጁ ስላልነበረ ዘመነ መንግስቱ በቅቡልነት እጦት ሲናጋ ነው ያለፈው። ኢህአዴግ ወደ ስልጣን ሲመጣ ቅቡልነትን ከዲሞክራሲያዊ ስርዓት ለማግኘት የሞከረ ቢሆንም፣ ቆይቶ ግን ቅቡልነትን ከኢኮኖሚያዊ ልማት ለማምጣት ዝንባሌ አሳይቷል። ከድህነት በቶሎ መውጣት የቻሉት የደቡብ ምስራቅ እስያ ሀገራት ቅቡልነትን ከኢኮኖሚ ልማትና ከብልጽግና ለማምጣት የቻሉበት አጋጣሚ ቢኖርም፣ ኢንዶኔዥያን የመሰሉ ሀገራት ላይ ይህ የቅቡልነት ምንጭ ከተወሰኑ ዓመታት በላይ ሊያስኬዳቸው አልቻለም። ይህም ፊታቸውን ወደ ዲሞክራሲ እንዲመልሱ አስገድዷቸዋል። ኢህአዴግም ምንም እንኳን ቅቡልነትን ከኢኮኖሚ ልማት ማምጣት ይቻላል በሚለው መርህ ተጉዞ ድህነትን በመቀነስና የሕዝቦችን ኑሮ በአንጻራዊነት በማሻሻል ላይ አተኩሮ ቢሰራም፣ የኢኮኖሚ እድገቱ የጥራት ችግር በቶሎ ባለመቀረፉና የዲሞክራሲ ጥያቄዎች እያየሉ በመምጣታቸው ቅቡልነቱ እየተሸረሸረ ለፖለቲካዊ ትርምስ ዳርጎናል። በኢትዮጵያ የዘውዳዊው ስርዓት የቅቡልነት ምንጭ ደርቆ የተለያዩ ህዝባዊ ጥያቄዎች በልሂቃን በኩል መንሸራሸር የጀመሩት በዋናነት በተማሪዎች ንቅናቄ ጊዜ ነው። የዘመናዊነት እሴቶች የሆኑት የነጻነት፣ የእኩልነትና የወንድማማችነት ጥያቄዎች በአዲሱ ዘመናዊ ልሂቅ መቀንቀን የጀመረው በዚሁ ወቅት ነበረ። ከእነዚህ እሴቶች የመነጩ ሶስት ጥያቄዎች በንቅናቄው ወቅት ጎልተው ወጥተዋል። የመጀመሪያው ከመደብ ትግል ጋር የሚያያዘው የመሬት ጥያቄ ጉዳይ ነው። መሬትን ከገባር ስርዓቱና ከአስገባሪ ባላባቶች ይዞታ አላቆ የአርሶ አደሩ ንብረት ለማድረግ ከፍተኛ ትግል ተደርጓል። ሁለተኛው የብሔራዊ ማንነት ጥያቄ ሲሆን፣ ኢትዮጵያ የብሔሮች እስር ቤት ናት ከሚል የችግር ትንተናና መፍትሄ ራስን በራስ እስከ ማስተዳደር አልፎም እስከ መገንጠል የሚደርስ ትርክትን ያዘለ ነው። ሶስተኛው ጥያቄ ስልጣን ወደ ህዝብ እንዲመለስና ህዝባዊ አስተዳደር እንዲቋቋም የሚጠይቀው የዲሞክራሲ ጥያቄ ነው። እነዚህ ሶስት ጥያቄዎችን ለመመለስ ቢያንስ ሁለት አብዮቶች አሳልፈናል። የ1966ቱ አብዮት ከነ ውስንነቶቹም ቢሆን የመሬት ባለቤትነትን ጥያቄ መሬትን ለአርሶ አደሩ በማከፋፈል መልሷል ማለት ይቻላል። የ1983ቱ አብዮት ደግሞ የብሔር ጥያቄን ከነውስንነቶቹም በህገ መንግስቱና በፌዴራል ስርዓቱ በዋናነት መልስ እንዲያገኙ አድርጓል። በሁለቱም አብዮቶች በአግባቡ ሳይመለስ እስካሁን የዘለቀው የዲሞክራሲ ጥያቄ ነው። ይህ ብቻም ሳይሆን በሁለቱ አብዮቶች የተገኙ ድሎችንም ጠብቆ ለማስፋትና ባለው ላይ ለመገንባት እንቅፋት የሆነው የዲሞክራሲ እጦት ወይም የአምባገነን ስርዓት መደርጀት ነው። የሁለቱ ጥያቄዎች ጉዳይ አሁንም አጀንዳ ሆኖ የቀጠለበት አንዱ ምክንያት መልሶቻቸው በዲሞክራሲ መሰረት ላይ የቆሙ ስላልነበሩ ነው። ሁለቱ አብዮቶች በተከታታይ ሊመልሷቸው የሞከሩት የመደብና የብሔር ጥያቄዎችን ስንመለከት ሁለቱም ጥያቄዎች በእኩልነት እሴት ላይ የቆሙ እንደሆኑ መታዘብ እንችላለን። ይህም ከሶስቱ የዘመናዊነት እሴቶች መካከል የእኩልነት እሴት ብቻውን ጎልቶ እንደወጣ ያሳየናል። በአንጻሩ የነፃነትና የወንድማማችነት እሴቶች በሁለቱ አብዮቶች ውስጥ ዝቅተኛ ስፍራ ነበራቸው። በመሆኑም በነፃነትና በወንድማማችነት እሴቶች መሰረት ላይ የሚቆመው የዲሞክራሲ ስርዓት በሀገራችን በሚጠበቀው መጠን ሊገነባ አልቻለም። ምንም እንኳን ዲሞክራሲ በቃል ደረጃ በሁሉም የፖለቲካ ልሂቃን አፍ ውስጥ ባይጠፋም፣ ለዲሞክራሲ መሰረቱ የሆኑት ሁለቱ እሴቶች ግን በፖለቲካችን ውስጥ ዝቅተኛ ስፍራ የያዙ ናቸው። የእኩልነት ጥያቄን ብቻ አጉልቶ ይዞ ዲሞክራሲን መገንባት የማይታሰብ ነው። ምንም እንኳን ባለፉት ጥቂት ዓመታት የተነሱት የፖለቲካ አለመረጋጋቶች ምክንያታቸው አሁንም የእኩልነት ጥያቄ ቢሆንም፣ የእኩልነት ጥያቄውን ያባባሰው ግን የመንግስት አፈና ነው። ይህም የነፃነት እሴት ባለፉት ዓመታት ትልቅ የፖለቲካ ለውጥ አነሳሽና ገፊ ምክንያት እንደነበረ ያሳየናል። የእኩልነት ጥያቄውን ጉልበት የሰጠውና ውስጥ ለውስጥ እንዲቀጣጠል ያደረገው የነፃነት እጦት ነበር ማለት ይቻላል። በብሔሮች መካከል ያለው ግጭት፣ የፖለቲካው ጤና ማጣትና የመሳሰሉት ከዓመታት በፊት ከነበረው ሁኔታ ጋር ሲነጻጸር እጅግ የከፋ ነው። ችግሩን ከመፍታት ይልቅ እየተወሳሰበ እንዲመጣና የሀገሪቱን ሕልውና እንዲፈታተን ያደረገው ዋና ነገር ደግሞ ጭቆና ነው። በዘመናዊ የፖለቲካ ታሪካችን ውስጥ እጅግ ዝቅተኛ ቦታ ያለውና በአግባቡ ያልዳበረው የዘመናዊነት እሴት ወንድማማችነት ነው። ወንድማማችነት ማለት የሰው ልጆች ስጋዊ ዝምድና፣ አካባቢያዊ ማንነት ወይም ሌላ አጥር ሳይገድባቸው እርስ በርስ የሚደጋገፉበትና አንዱ የሌላው ችግር እንዲገደው የሚያደርገው እሴት ነው። ይህ እሴት የሰው ልጆችን የሞራል ማህበር ያሰፋና እኛና እነሱ ከሚል ክፍፍል ወጥቶ ሁሉም የሰው ልጆች እኛ የሚል የሞራል ማህበረሰብ ውስጥ እንዲታቀፉ የሚያደርግ ነው። ይህ የሰው ልጆች የሞራል ማህበር እየሰፋ መምጣት ቀድሞ ከዘመድና ከአካባቢ ውጭ ላለ ሰው ብዙ አዘኔታና ርኅራሄ የሌለውን ሰው ለሁሉም የሰው ልጆች የሚገደው ሰብአዊ ፍጡር እንዲሆን አድርጎታል። ስለ አንድ አካባቢ ወይም ስለ አንድ ማህበረሰብ ለመጨነቅ በዚያ ማህበረሰብ ውስጥ መፈጠርን የግድ የማያደርግ አስተሳሰብን የሚፈጥር ነው። በኢትዮጵያ የወንድማማችነት እሴት ዝቅተኛ መሆን የእኩልነትና የነፃነት ጥያቄዎችን በዲሞክራሲያዊ መንገድ ለመፍታት የምንችልበትን እድል እያወሳሰበ ፖለቲካችን በግጭትና በውጥረት የተሞላ እንዲሆን አድርጎታል። የእኩልነትና የነፃነት ጥያቄዎችን ተግባብተን ለመፍታትና በመርህ ላይ ተመስርተን ለመጓዝ እንቅፋት የሆነው የዚህ እሴት አለመዳበር ነው። በእርግጥ በተማሪዎች ንቅናቄ ወቅት ይህ እሴት የመደብንም ሆነ የብሔርን ጥያቄዎች ከራሳቸው አካባቢ ተሻግረው የሚመለከቱ ወጣቶችን ማፍራት ችሎ ነበር። ከገዢ መደብ ቤተሰቦች ወጥተው የመደብም ሆነ የብሔር ጥያቄን በፊት አውራሪነት ያቀነቀኑ ብዙ ወጣቶች ነበሩ። ሆኖም የብሔርና የመደብ ጥያቄዎች የሰው ልጅ በመሆናችን ማንኛችንም ልንታገልላቸው የሚገባ መሆናቸው ቀርቶ የየአካባቢው ልሂቅ አጀንዳ ብቻ መሆን ሲጀምሩ ጥያቄዎቹ እየተወሳሰቡና ቅርጻቸውን እየቀያየሩ መጡ። ይህ የሆነውም የእኩልነት ጥያቄን በወንድማማችነት ስሜት ሲያቀነቅኑ የነበሩ አስተሳሰቦች ወደ ዳር እየተገፉ ጥያቄው ለአካባቢ በመቆርቆር መንፈስ ስለተተካ ነው። በአሁኑ ጊዜ የሀገራችን ፖለቲካ ዋና ጉዳይ የሆነው የዲሞክራሲ ጥያቄ ነፃነትን ከማምጣት ባሻገር የብሔርንም ሆነ የመደብ ጥያቄዎችን በአግባቡ ለመፍታት አመቺ ሁኔታን የሚፈጥር መሆኑ ግልጽ ቢሆንም፣ ዲሞክራሲን ለመገንባት እጅግ አስፈላጊ የሆነው የወንድማማችነት እሴት ደካማ መሆን ግን የዲሞክራሲ ግንባታችንን የሚፈትን ጉዳይ ነው። የወንድማማችነት እሴት ከሲቪክ ባህል መዳበር ጋር በእጅጉ የተሳሰረ ነው። የሲቪክ ባህል የምንለው ከአድማሰ ጠባብ ማህበረሰባዊ የጥቅም ፉክክሮች ወጥቶ ሀገራዊ ጉዳዮችና ፖሊሲዎችን በንቃት የሚከታተልና የሚሳተፍ ህብረተሰብ ያለበት ባህል ነው። የፖለቲካ ፓርቲዎች አማራጭ ፖሊሲዎችን ለህዝብ አቅርበው ለስልጣን ለመፎካከር ይችሉ ዘንድ ከማህበረሰባዊ ማንነት የተሻገረና በፖሊሲ ምዘና ላይ የሚያተኩር ህብረተሰብ ያስፈልገናል። የፖለቲካ ውድድሩም አማራጭ ፖሊሲዎችን በማቅረብ ላይ የተመሰረተ እንዲሆን ያደርገዋል። የሲቪክ ባህል ባልዳበረባቸው ሀገራት ህዝብ በአካባቢያዊ የጥቅም ፉክክሮች ስለሚያዝ የሀሳብ ውድድር ላይ የሚመሰረተውን የዲሞክራሲ ስርዓትን እውን ለማድረግ አስቸጋሪ ይሆናል። ህዝብ አማራጭ ፖሊሲዎች ቀርበውለት የሚፈልገውን ፖሊሲ መርጦ መተዳደሩ ይቀርና ፖለቲካው በማህበረሰባዊ ጉዳዮች እንዲወጠር ያደርገዋል። ይህም ፖለቲካውን በብሔርና በሃይማኖት ቡድኖች ውጥረት ውስጥ ይጥለውና ፖለቲካዊ አለመረጋጋትን ይፈጥራል። ይህ ሁኔታም ዲሞክራሲ ህልውናችንን ይጎዳል በሚል መንፈስ መንግስታት ወደ ጭቆና አዙሪታቸው እንዲመለሱ ያደርጋቸዋል። በዲሞክራሲ ውስጥ በፖለቲካ ኃይሎች መካከል የሚፈጠረው ውጥረት ተከታታይ ብጥብጦችን በማስነሳት የሀገረ መንግስት ህልውናን ስለሚፈታተን ህዝብም ሆነ መሪዎች ዲሞክራሲ ብጥብጥን ስለሚያስከትል አያስፈልግም የሚል ድምዳሜ ውስጥ ይገባሉ። ምንም እንኳን ዲሞክራሲ በዘመናችን ዝነኛ የስልጣን ቅቡልነት ምንጭ ቢሆንም ዲሞክራሲ ብቻውን ግን ቅቡልነትን ሊያመጣ አይችልም። ለዚህም ነው ዲሞክራሲያዊ ስርዓትን በዘረጉ ማግስት ቅቡልነትን አጥተው በነውጥ የሚታመሱ መንግስታትን ያየነው። ነገር ግን በኃይል ለመግዛት የሚደረገው ጥረትም ሀገራትን ከብጥብጥ አዙሪት የሚያላቅቃቸው አልሆነም። አፈና ቂምን እየወለደ ችግሩን ይበልጥ እያወሳሰበው ስለሚመጣ ሁሌም በስጋት ውስጥ መኖር የእንደኛ አይነት አዳጊ ሀገራት ዕዳ ሆኗል። ይህን የሲቪክ ባህል አለመኖርና በአድማሰ ጠባብ አደረጃጀቶች መካከል የሚፈጠር ውጥረት አርግበው ወደ ዲሞክራሲ መግባት የቻሉ ሀገራት አሉ። ሆኖም ከነዚህም ሀገራት አብዛኞቹ ዲሞክራሲያቸው ተቋማዊ መደላደል የሌለውና ወደ አምባገነንነት መቼ እንደሚመለስ ማረጋገጫ በሌለው ስጋት ውስጥ የሚኖሩ ናቸው። ምንም እንኳን ሂደቱን ለመጀመር ተነሳሽነት ቢያሳዩም ዲሞክራሲው በእግሩ መቆም አቅቶት ሲውተረተርና ሌላ ፖለቲካዊ አለመረጋጋቶች ሲንጡት አስተውለናል። ዲሞክራሲን ዘግይተው ከጀመሩት ሀገራት መካከል በተደጋጋሚ የሚጠቀሱት የደቡብ አሜሪካ ሀገራት ዲሞክራሲያቸው አሁንም ጸንቶ መቆም ስላልቻለ ሀገረ መንግስቱን ለማስቀጠል በሚያስችል ጊዜያዊ ክብካቤ እንጂ በተቋማትና በባህል ላይ የቆመና የማይቀለበስ ዲሞክራሲ መገንባት አልቻሉም። ይህም ሲቪክ ባህልን ሳይገነቡ ዲሞክራሲን መመስረትና ማጽናት እጅግ ፈታኝና ስለፈለግን ብቻ የምናሳካው ቀላል ጉዳይ አለመሆኑን የሚጠቁም ነው። ስለሆነም ያለንበትን ነባራዊ ሁኔታ ከግምት ውስጥ ያስገባ፣ ውስብስብ ችግሮቻችንን በየደረጃው የሚፈታ፣ በእኛ ልክና መጠን በጥንቃቄ የምንገነባው ኢትዮጵያዊ ዲሞክራሲ ያስፈልገናል። ይህን አይነት ዲሞክራሲ ለመገንባት ደግሞ ዓለም አቀፋዊ ተሞክሮችን ግምት ውስጥ ማስገባት፣ ያለንበትን ነባራዊ ሁኔታ ማገናዘብ እንዲሁም የሄድንበትን መንገድ መፈተሽ ያስፈልገናል። 6.1 የዲሞክራሲ ግንባታ አማራጮች። ዲሞክራሲ ጥንት ገና ከጅምሩ ቀጥተኛና ኢቀጥተኛ የሚሉ አማራጭ አደረጃጀቶችን ይዞ ነው የተነሳው። ቀጥተኛ ዲሞክራሲ ዜጎች በሀገራቸው ጉዳይ ላይ በቀጥታ የሚሳተፉበትና ውሳኔ የሚያሳልፉበት አደረጃጀትን ተመራጭ መንገድ የሚያደርግ ነው። በአንጻሩ ኢቀጥተኛ ወይም የውክልና ዲሞክራሲ ዜጎች እነሱን ወክለው ውሳኔ የሚያሳልፉላቸውን ሰዎች በመምረጥ ፍላጎታቸውን የሚያስፈጽሙበት መንገድ ነው። በአሁኑ ጊዜ በዓለም ላይ ዋነኛው የዲሞክራሲ አደረጃጀት የውክልና ዲሞክራሲ ነው። ሆኖም ቀጥተኛ ዲሞክራሲም ከውክልና ዲሞክራሲ ጋር ተዳብሎ ተግባር ላይ ይውላል። ሁለቱ የዲሞክራሲ አማራጮች በጊዜ ሂደት በመጡ የተለያዩ አማራጮች ውስጥ የተጽዕኖ ስፍራ አላቸው። በጥቅሉ ሲታይ ግን የውክልና ዲሞክራሲ በታሪክ ውስጥ ከፍተኛ ስፍራ እየያዘ በመምጣቱ ስለ ዲሞክራሲያዊ አደረጃጀት የሚነሱ ሀሳቦች በአመዛኙ የውክልና ሂደት ላይ የሚያጠነጥኑ ናቸው። ቀጥተኛ ዲሞክራሲ በአሁኑ ጊዜ ተግባራዊ የሚደረግባቸው ሁኔታዎች ጥቂት ናቸው። በቀጥተኛ ዲሞክራሲ ውስጥ የዜጎች ተሳትፎ የድምፀ ውሳኔ ወይም የውይይት ቅርጽ ሊይዝ ይችላል። በዓለም ላይ በሰፊው ተግባራዊ የሚደረገው የመሳተፊያ መንገድ መንግስት አከራካሪ ጉዳዮችን ለድምፀ ውሳኔ ሲያቀርብና በህዝብ አነሳሽነት ድምፀ ውሳኔ የሚሰጥባቸው ጉዳዮች ሲኖሩ ነው። በሌላ በኩል ከድምፀ ውሳኔ ባሻገር በውይይት ወይም በተዋስኦ ላይ የሚመሰረት ዲሞክራሲ የበለጠ ውጤታማ ነው የሚሉ ሊቃውንትም አሉ። በተለይም የብሔርና የሃይማኖት ውጥረት ያለባቸው ሀገራት በተዋስኦ ላይ የተመሰረተ ቀጥተኛ ዲሞክራሲን ተግባራዊ ቢያደርጉ ውጥረቶችን በውይይት ማርገብ ይችላሉ የሚል ሀሳብ ያቀርባሉ። ቀጥተኛ ዲሞክራሲ ስዊዘርላንድን በመሳሰሉ ሀገራት ወደ ታችኛው የመንግስት መዋቅር ዘልቆ ዜጎችን በውሳኔ ለማሳተፍ ጥቅም ላይ ይውላል። ከቀጥተኛ ዲሞክራሲ ጋር የሚቀራረብ ዜጎችን በሲቪል ማህበራታቸው በኩል ማሳተፍ ያስፈልጋል የሚል ሀሳብም በተለያዩ ሊቃውንት ይቀርባል። ይህኛው ሀሳብ የህዝብን ስልጣን በአግባቡ ለማረጋገጥ የሀገረ መንግስት ስልጣንን ለሲቪል ማህበረሰብ ተቋማት ማካፈል ያስፈልጋል ብሎ የሚያምን ነው። በዋና ይዘቱም የተለጠጠ ሊበራሊስት አስተሳሰብ ነው ማለት ይቻላል። በዚህ የቴክኖሎጂ ዘመን ቀጥተኛ ዲሞክራሲን በተለያዩ የቴክኖሎጂ ስልቶች ተግባራዊ ማድረግ የተለመደ ነው። የህዝብ አመለካከት መሰብሰቢያ መጠይቆች ለዚህ አንድ ምሳሌ ናቸው። ቴክኖሎጂ በመንግስታትና በዜጎች መካከል ያለውን ርቀት በመቅረፍና የጊዜና የቦታ አይመቼነትን በመሻገር ዜጎች በፖለቲካ ላይ በቀጥታ የሚሳተፉበትን ሁኔታ ፈጥሯል። ማህበራዊ ሚዲያዎች ይህንን የህዝብ ቀጥተኛ ተሳትፎ በማሳለጥ በኩል ትልቅ ሚና ይጫወታሉ። የጊዜና የቦታ ችግሩ በቴክኖሎጂ እየተቀረፈና በታችኛው የአስተዳደር እርከን እየተፈታ ቢመጣም ቀጥተኛ ዲሞክራሲ አንድ መሰረታዊ የፍልስፍና ድክመት አለበት። ይኸውም ህዝበኝነት ነው። የዚህ ዲሞክራሲ አቀንቃኞች ህዝብን በውሳኔ አሰጣጥ ሂደት ውስጥ በቀጥታ ማሳተፍን ዋነኛ የህዝብ አስተዳደር መገለጫ አድርገው ይወስዳሉ። ዲሞክራሲ የህዝብ አስተዳደር ነው ካልን ህዝብ በቀጥታ ውሳኔ የሚያስተላልፍበት መንገድ ተመራጭ ነው ይላሉ። በዚህ አስተሳሰብ መሰረት ህዝብን በወኪሎቹ አማካኝነት ማሳተፍ የህዝብን ጥቅም በእኩይ ልሂቃን ማስበዝበዝ ነው። ይህ ህዝብን አዋቂና በጎ አሳቢ፣ በአንጻሩ ልሂቃንን ደግሞ በዝባዥና ከህዝቡ ፍላጎት ውጭ የሚራመዱ እንደሆኑ ታሳቢ የሚያደርግ አስተሳሰብም ህዝበኝነት ሊባል ይችላል። ምንም እንኳን ህዝብን ማሳተፍና በራሱ ጉዳይ ላይ ውሳኔ ሰጪ እንዲሆን ማድረግ አስፈላጊ ቢሆንም ቀጥተኛ ዲሞክራሲን ከባድ የሚያደርገው የህዝብ የኑሮ ሁኔታ ነው። ህዝብ ብዙ ጊዜውን ለዕለት ጉርሱና ኑሮውን ለማሻሻል ስለሚያባክን ቀኑን እንደ ልሂቃን ፖለቲካን በመከታተልና በማጥናት የሚያሳልፍ አይደለም። ስለዚህም ከጥቅል ነገሮች ባሻገር በዝርዝር ጉዳዮች ላይ በቂ መረጃ የመሰብሰቢያና የመተንተኛ ጊዜና የህይወት ዘይቤ የለውም። ልሂቃን በአንጻሩ እያንዳንዱን ፖለቲካዊ ጉዳይ የመከታተል፣ የማጥናትና የመፈተሽ እድሉ ስላላቸው ነገሮችን በተሻለ መረጃና እውቀት ላይ ቆመው ለመወሰን ይችላሉ። በዚህ የማህበራዊ ሚዲያ ዘመን የህዝብን ቀጥተኛ ተሳትፎ ሲያሳልጥ የተከሰተው አንድ ፈተና የዚህ የህዝበኝነት አመለካከት መናርና የህዝበኛ የፖለቲካ ልሂቃን መበራከት ነው። በማህበራዊ መገናኛ ብዙሃን ላይ ህዝብና የለውጥ አራማጆች የሚያነሷቸው ስሜታዊ ሀሳቦችን በመውሰድ ለህዝብ የሚጠቅመውን መንገድ ትቶ በህዝብ ጊዜያዊ ውዳሴ ለማግኘት መሯሯጥ በሀገራችን ትልቅ ፈተና ሆኖ መጥቷል። በዓለም ላይ የቀጥተኛ ዲሞክራሲ ደካማ ጎንን መታዘብ የሚቻለው ማህበራዊ መገናኛ ብዙሃኑ ወይም ሚዲያው በአንጻራዊነት ጠንካራ የሚባሉ እንደ ፈረንሳይ አይነት ሀገራትን ሳይቀር ቀንቃቸው ነው። የውክልና ዲሞክራሲ በበኩሉ በምርጫ ላይ የሚያተኩር የዲሞክራሲ አይነት በመሆኑ በዚህ ዲሞክራሲ ላይ የሚነሱ ሀሳቦች በምርጫና በተያያዥ ውክልና ጉዳዮች ላይ የሚያጠነጥኑ ናቸው። በዚህ ዘመን ነፃ፣ ፍትሐዊና ተአማኒ ምርጫ ማካሄድ የእውነተኛ ዲሞክራሲያዊ ስርዓት ዋነኛ ማሳያ ተደርጎ ይቆጠራል። በአሁኑ ጊዜ እውነተኛ ምርጫ ተካሄደ የሚባለው ሂደቱ ዜጎችን ያሳተፈ ሲሆንና ውጤቱ ደግሞ ፓርቲዎች አንጻራዊ የሆነ ውክልና የሚያገኙበት ሲሆን ነው። የሂደቱን አሳታፊነት ለመለካት ዋናው ነገር የመራጮች ቁጥር ነው። ብዙ መራጮች የተሳተፉበት ምርጫ በደምሳሳው አሳታፊ ምርጫ ተደርጎ ይቆጠራል። ውጤቱን በተመለከተ ደግሞ በምርጫው የሚወዳደሩ ፓርቲዎች አንጻራዊ በሆነ መልኩ መቀመጫ ካገኙ በደምሳሳው ውጤቱ ውክልና የታየበት ነው ሊባል ይቻላል። የውክልና ዲሞክራሲ አንዱ ትልቁ ድክመት ተደርጎ የሚጠቀሰው ልሂቃዊነት ነው። ልሂቃዊነት ማለት ፖለቲካን የሚያውቁና የሚረዱ ልሂቃን ናቸው የሚልና ለልሂቃን የተጋነነ ግምት የሚሰጥ አስተሳሰብ ነው። የውክልና ዲሞክራሲ ለስሙ የሕዝብ አስተዳደር ይባል እንጂ ልሂቃን በፖለቲካ ተወዳድረው የሚያስፈጽሙት የራሳቸውን የልሂቃንን ፍላጎት እንጂ የምስኪኑን ሕዝብ ፍላጎት አይደለም። ባጭሩ ይህ ዲሞክራሲ በብዙሃን ስም የተመረጡ ልሂቃን የነገሱበት የልሂቃን አስተዳደር ነው የሚል ትችት ይቀርብበታል። ልሂቃን ተወክለው ከሕዝብ ይልቅ የራሳቸውን ፍላጎት የሚያስከብሩበትና በሕዝብ ስም የፖለቲካና የኢኮኖሚ ጉልበተኞች የሚገዙበት ስርዓት ነው ይሉታል። ይህ ትችት ውሃ አይቋጥርም ብለው የሚከራከሩት ሊቃውንት የልሂቃን አይቀሬነትን ጽንሰ ሀሳብ አምጥተዋል። የልሂቃን አይቀሬነት ማለት በየትኛውም አካሄድ ብንሄድ ከልሂቃን የበላይነት ማምለጥ አይቻልም የሚል ነው። በህብረተሰብ ውስጥ ሁሌም የመምራት አቅምና ፍላጎት ያላቸው ጥቂቶች ላቅ ያሉት ወይም ልሂቃን ናቸው ይላሉ። ስለዚህም በዲሞክራሲያዊም ሆነ በሌሎች ማናቸውም አይነት ስርዓቶች የልሂቃን ወደፊት መምጣት አይቀሬ ጉዳይ ነው በማለት ይከራከራሉ። የውክልና ዲሞክራሲ ቀዳሚ ማሳያ ተደርጎ የሚቆጠረው የአብላጫው ድምፅ ዲሞክራሲ ነው። ይህ የዲሞክራሲ አደረጃጀት የብዙሃን አመራር የህዳጣን መብት በሚል መርህ የሚታወቅና አብላጫ ድምፅ ያገኘ ፓርቲ ሀገር የሚያስተዳድርበት ስርዓት ነው። አደረጃጀቱ ህዳጣንን ከውሳኔ ሰጭነት የሚያገልና ከስልጣን ውጭ የሚያደርግ ነው የሚል ትችት ይቀርብበታል። የአብላጫ ድምፅ ዲሞክራሲ መሰረቱ የሲቪክ ባህል ከገነቡ ሀገራት ስለሆነ የምርጫ ሂደቱ በከፍተኛ የሀሳብ ፉክክር ላይ የተመሰረተ ነው። በዚህ አይነቱ ዲሞክራሲ ላይ የሚሰነዘረው አንድ ትችት የምርጫ ፉክክሩ እየጦዘ ሲመጣ ፓርቲዎች ለማሸነፍ ሲሉ የህዝበኝነት ዝንባሌ ውስጥ እንዲገቡ ያደርጋቸዋል የሚል ነው። ይህም ማለት ፓርቲዎች ምርጫን ለማሸነፍ ሲሉ ስሱ የሆኑ ጉዳዮችን ለምሳሌ ብሔርን በማጣቀስ ከፍተኛ ድምፅ ለማግኘት ይሞክራሉ። ይህም የምርጫው ሂደት በስሜት የጦዘ ያደርገዋል። እንደኛ ባሉ በብሔርና በሃይማኖት የተከፋፈሉ ሀገራት ላይ የአብላጫው ድምፅ ዲሞክራሲ የምርጫ ፉክክርን በማካረር ለብጥብጥና ለአደጋ የማጋለጥ ውጤት ይኖረዋል። ሆኖም ይህን ፉክክር ለጊዜው አስታግሰው ሰላማዊ ምርጫ ማድረግ የቻሉ አንዳንድ ሀገራት መኖራቸው የሚዘነጋ አይደለም። ሌላኛው በአብላጫ ዲሞክራሲ ላይ የሚቀርበው ትችት ስለ ሂደት እንጂ ስለ ውጤት አይጨነቅም የሚል ነው። በዚህም ምክንያት በብሔርና በሃይማኖት በተከፋፈሉ ሀገራት ላይ አንድ አብላጫ ድምፅ ያለው ቡድን ሁሌም አሸናፊ የሚሆንበትና ስልጣንን በብቸኝነት የሚቆጣጠርበት ሁኔታ ይፈጠራል ሲሉ ይተቹታል። የሲቪክ ባህል ባልተገነባባቸው በተለይም በማንነት ፖለቲካ በተወጠሩ ሀገራት ላይ የአብላጫ ድምፅ ዲሞክራሲ አይሰራም የሚል ሀሳብ የሚያራምዱ ሊቃውንትና ፖለቲከኞች በድምፅ ብልጫ ሳይሆን በመግባባት ላይ የተመሰረተ ዲሞክራሲ የተሻለ አማራጭ መሆኑን ይናገራሉ። ምንም እንኳን ዲሞክራሲ ማለት በዝነኛና በመሰረታዊ ትርጉሙ ከአብላጫ ድምፅ ጋር የተያያዘና በፉክክር ላይ የተመሰረተ ስርዓት ቢሆንም፣ ይህ ስርዓት በብሔርና በሃይማኖት ለተከፋፈሉ ሀገራት እንደማያዋጣ እነዚህ ሊቃውንት ይናገራሉ። ምንም እንኳን በመግባባት ላይ የተመሰረተ ዲሞክራሲ የህዳጣንን መብት በማስከበር ረገድ ተመራጭ ነው ቢባልም፣ አንዳንድ ሊቃውንት በመግባባት ላይ የተመሰረተ ዲሞክራሲ ፖለቲካውን ከብዙሃን አስተዳደር ወደ ህዳጣን አስተዳደር የሚቀይርና በምትኩ የብዙሃንን ልሳን የሚዘጋ ነው ይሉታል። በመግባባት ላይ የሚመሰረት ዲሞክራሲ ዘግይተው ወደ ዲሞክራሲ ለመግባት በሚሞክሩና በተለይም በብሔርና በሃይማኖት ክፍፍል የሚታመሱ ሀገራት ዘንድ ተመራጭ ዲሞክራሲ እየሆነ የመጣ ይመስላል። በአሁኑ ጊዜ በሽግግር ፖለቲካዎች ውስጥ ጎልቶ የሚሰማውና በተራው የዲሞክራሲ ተዋስኦውን የሚቆጣጠረው ይህ አደረጃጀት ነው። የዲሞክራሲ ዝነኛ ትርጉም ከአብላጫ ድምፅ ዲሞክራሲ ወደ መግባባት ዲሞክራሲ እየተቀየረ በሚመስል ሁኔታ ብዙ የዲሞክራሲ ግንባታ እርምጃዎች በመግባባት ላይ የተመሰረተ ዲሞክራሲን ታሳቢ የሚያደርጉ ናቸው። በመግባባት ላይ የሚመሰረት ዲሞክራሲ ቢያንስ አራት ጉዳዮችን ሊያካትት ይችላል። ታላቅ ቅንጅት፣ የህዳጣን ድምፅን በድምፅ የመሻር ስልጣን፣ ተመጣጣኝ ውክልናና የአካባቢ ራስ መርነት። በእነዚህ አራት መሰረታዊ ጉዳዮች ላይ የሚዘረጋው ስርዓት የህዳጣንን ጥያቄዎች አስቀድሞ ስለሚመልስና ማህበረሰባዊ ጥያቄዎችን ኢፖለቲካዊ ስለሚያደርግ ግጭቶችን በመቀነስ የተረጋጋ ዲሞክራሲ ይፈጥራል የሚል መከራከሪያ ያቀርባሉ። በመግባባት ላይ የተመሰረተ ዲሞክራሲ በጥቅሉ ትብብርን መሰረት ያደረገ ነገር ግን ማህበረሰባዊ ማንነትን ታሳቢ የሚያደርግ የዲሞክራሲ አደረጃጀት ነው። በመግባባት ላይ የተመሰረተ ዲሞክራሲ ብሔረሰባዊ ማንነትን ቋሚ አድርጎ የመመልከት አዝማሚያ ያለውና በዚህም አካባቢያዊ ማንነቶችን ከማቀራረብ ይልቅ በመካከላቸው ያለውን ውጥረት የሚያስቀጥል ነው የሚል ትችት ይቀርብበታል። ይህ አደረጃጀት በአውሮፓ እንደ ኔዘርላንድ፣ ቤልጅየም እና ስዊዘርላንድ በመሳሰሉ ሀገራት የሚሰራ ቢሆንም በአዳጊ ሀገራት ላይ ሊሰራ እንደማይችል የሚከራከሩ አሉ። ዋነኛው ትችትም በአዳጊ ሀገራት ያለው ችግር እንደ አውሮፓውያኑ መልክዓ ምድርን መሰረት ያደረገ ብሔረሰባዊ ፉክክር ሳይሆን ቋንቋን ወይም የትውልድ ሀገርን የሚያጣቅስ ብሔረሰባዊ ፉክክር ስለሆነ ችግሩን ከመፍታት ይልቅ ያባብሰዋል የሚል ነው። በዚህ ትችት መሰረት የአውሮፓውያኑ ንዑስ ማህበረሰቦች በአካባቢያዊ ጥቅም ላይ የተመሰረቱና የባህልም ሆነ ሌላ ልዩነታቸውን የሚገነዘቡበት መልክዓ ምድርን መሰረት ባደረገ መንገድ ነው። ይህ አደረጃጀት የልሂቃንን የስልጣን ጥም ለማርካት የሚመች፣ በዚህም ምክንያት ልዩነትን መሰረት ያደረጉ ፉክክሮችን ከማለዘብ ይልቅ የሚያስፋፋ፣ ከረጅም ጊዜ አንጻር ሄዶ ሄዶ ሀገራዊ ሰላምንና መረጋጋትን አደጋ ውስጥ የሚከት ነው የሚል ትችት ይቀርብበታል። ይህን አይነት ትችት የሚሰነዝሩት ሊቃውንት በዋናነት ዲሞክራሲ ብሔረሰባዊ ማንነትን በተሻገረ የፖለቲካ ፉክክር ላይ መመስረት አለበት የሚሉ ናቸው። በእነዚህ ሊቃውንት እሳቤ መሰረት ብሔረሰባዊ ማንነት ተደራጅቶ ትብብር ከማድረግ ይልቅ በህብረ ብሔራዊ መንገድ ተደራጅቶ ፉክክር ማድረግ የተረጋጋ ዲሞክራሲን ለመፍጠር የበለጠ ውጤታማ ነው። በሌላ አገላለጽ በማንነት ዙሪያ መሰባሰቡ የሚያመጣውን መካረር የሚያስወግደው ሰዎች ከነጠላ ማንነት ይልቅ ብዙ ማንነት እንዳላቸው አውቀው ፖለቲካውን ማንነት ተሻጋሪ ካደረጉት ነው። ይህ አማራጭ ከመግባባት ዲሞክራሲ በተቃራኒ የፖለቲካ ፉክክርን ታሳቢ የሚያደርግ ነው። አንዳንድ ሊቃውንት በቀጥተኛ ዲሞክራሲ አቀንቃኞች ዘንድ የሚነሳውን የተዋስኦ ላይ የተመሰረተ ዲሞክራሲ መጠቀም የተረጋጋ ዲሞክራሲ ለመፍጠር መፍትሄ ነው ይላሉ። በዋናነትም የመግባባት ዲሞክራሲን በተዋስኦ ላይ እንዲመሰረት ማድረግን በመፍትሄነት ያስቀምጣሉ። ጥቂት ሀገራት ለምሳሌ እስራኤልና ኤስቶኒያ ደግሞ ብዙሃን የሆኑት ብሔሮች በሀገሪቱ የበላይነት ይዘው የሚቀጥሉበት የብሔር ዲሞክራሲ ገንብተዋል። ይህ አይነት አደረጃጀት በሀገሮቹ ውስጥ ህዳጣንን በብዙሃን ፍላጎትና ቅርጽ የሚያስገዛ መሆኑ በተግባር ከአብላጫ ድምፅ ዲሞክራሲ ጋር የሚያመሳስለው ቢሆንም፣ ዜጎችን በአንድ ብሔራዊ ማንነት ከመቅረጽ ይልቅ የብሔር ማንነትን ቋሚ አድርጎ መውሰዱ በመግባባት ላይ ከሚመሰረት ዲሞክራሲ ጋር ያመሳስለዋል። ምን አይነት ዲሞክራሲ ያስፈልገናል? በቀደመው ምዕራፍ እንደተገለጸው የሰው ልጆች ተደማሪ ፍላጎቶቻቸውን ለማሟላት በሚያደርጉት ጥረት ውስጥ ጥረታቸውን የሚደፍቅና በእኔ አውቅልሃለሁ መርህ አንዱን ፍላጎት ብቻ ነጥሎ ለማሟላት የሚሞክረው የጭቆና ስርዓት ነው። ይህም አንድን ፍላጎት ብቻ ለማሟላት የሚደረገው ጉዞ የህዝቦችን ፍላጎት እያጓደለ ለተከታታይ አመፅና ብጥብጥ የሚያነሳሳቸው ሆኗል። ስጋዊ ፍላጎትን አሟልቶ እኩልነትና ነፃነትን የሚያጓድል፣ ነፃነትን ሰጥቶ ቁራሽ እንጀራ የሚነፍግ፣ እኩልነትን ሰጥቶ ነፃነትን የሚነፍግና እኩል የሚያስርብ ወዘተ ስርዓት ሁሉ የሰው ልጆችን ፍላጎት የሚያጓድል የጭቆና መንገድ ነው። ስለዚህም የምንዘረጋው ዲሞክራሲያዊ ስርዓት የሰው ልጆችን ተደማሪ ፍላጎቶች ያገናዘበ መሆን ይኖርበታል። አንዱን ፍላጎት ብቻ አንጠልጥሎ የሚሮጥ ስርዓት የሀገራችንን ህልውና በአስተማማኝ መሰረት ላይ ሊያቆምልን አይችልም። ተደማሪ ፍላጎቶችን ሁሉ እንዴት በአንዴ ለማሟላት ይቻላል? የሰው ልጅ አቅም ውስን አይደለም ወይ? የሚሉ ጥያቄዎች መነሳታቸው አይቀርም። ቀደም ብሎ እንደተጠቀሰው በመደመር እሳቤ መሰረት የሰው ልጅ እጣ ፈንታውን የመበየን እምቅ አቅምና ነፃ ፈቃድ ያለው ፍጥረት ነው። ሆኖም ይህን የሰው ልጆች እምቅ አቅም ያለ ብክነት አጠራቅሞ ውጤታማ ለማድረግ በመደመር ፍኖት መጓዝና አንዱ ለአንዱ ዕዳ ሳይሆን ኃይል የሚሆንበትን መንገድ መከተል ይኖርበታል። ይህን ለማድረግ በመጀመሪያ ጭቆናን ለማስወገድ የጋራ ግብና ቁርጠኝነት ሊኖር ይገባል። ጭቆናን ያለ ቅሪት ለመበጣጠስ ደግሞ ሰው ወለድና መዋቅር ወለድ ጭቆናን አዳብሎ መመልከት የሚችል ሕሊና ያስፈልጋል። በሀገራችን ስለ ዲሞክራሲ የሚነሱ አብዛኞቹ ሀሳቦች ዲሞክራሲን በአንዱ የጭቆና አይነት ላይ ብቻ እንዲያጠነጥን የሚፈልጉ ናቸው። እነዚህ በአንድ የጭቆና አይነት ላይ ብቻ የሚያተኩር ዝንባሌዎች አንዱን የጭቆና አይነት በሌላኛው የጭቆና አይነት ውስጥ በግድ ለማጠቃለል የመሞከር እንጂ አንዱን በሌላኛው ላይ ደምሮ የመመልከት አማራጭን የያዙ አይደሉም። ብዙዎቹ ክርክሮች የግለሰብ መብት ሲከበር የቡድን መብት አብሮ ይከበራል በሚልና በተቃራኒው የቡድን መብት ሲከበር የግለሰብ መብት አብሮ ይከበራል በሚሉ አመክንዮዎች የታጠሩ ናቸው። አመክንዮዎቹን ለማስረዳትም የተለያዩ ሩቅ ምሳሌዎችን በመሳብ የሚደክሙ ናቸው። ነገር ግን ከሁሉ በፊት ሁለት የተለያዩ ጭቆናዎች ከሆኑ የአንዱ መከበር ሌላኛውን እንዴት ሊያስከብረው እንደሚችል መጠየቅ ያስፈልጋል። መጀመሪያውኑ ሁለት የተለያየ መነሻ ይዘትና ቅርጽ ያላቸው ሁለት ችግሮች በአንዱ ልክ ብቻ በተሰፋ መፍትሄ እንዴት ሊፈቱ ይችላሉ? ይህ አይነት አካሄድ የአንድን በሽታ መድኃኒት ለሌላ በሽታ መፈወሻነት ለመጠቀም እንደ ማሰብ ያለ ስህተት ነው። ሰው ወለድና መዋቅር ወለድ ጭቆና ምንም እንኳን አንዱን ከአንዱ ነጥሎ ለማየት በማይቻል ሁኔታ የተሳሰሩ ቢሆኑም በሌላ በኩል ግን የተለያየ ምንጭና ተፈጥሮ አላቸው። ስለሆነም በአንዱ ልክ ብቻ በተመተረ መፍትሄ ሌላውን ለመፍታት ከመሞከር ይልቅ ሁለቱንም የሚያስተናግድ መፍትሄ መፈለግ የተሻለ ነው። መፍትሄ በመፈለግ ሂደት ውስጥ አንዱ መሰረታዊ ጉዳይ ለሁለቱ ጭቆናዎች ሚዛናዊ ትኩረት የመስጠት ጉዳይ ነው። በቡድን መብት ወይም በግለሰብ መብት ላይ ብቻ ትኩረትን የሚያደርግ አካሄድ አንዱን ፍላጎት አሟልቶ ሌላኛውን ያጓድላል። ስለ ብሔሮች መብት ወይም ስለ እኩልነት ብቻ ስንጨነቅ የዜጎች አጠቃላይ ነፃነትና ደህንነት ይዘነጋል። በሌላ በኩል ስለ ዜጎች ነፃነት ስናወራ የብሔሮች እኩልነት ይረሳል። ስለዚህም ሁለቱን የጭቆና አይነቶች ወይም ሁለቱን የመብት አይነቶች አንጻራዊ ትኩረት ሰጥቶ መነሳት ያስፈልጋል። በኢትዮጵያ ሁለቱን የጭቆና አይነቶች የምንመለከትበት መነጽር ከሲቪክና ማህበረሰባዊ ብሔርተኝነት ጋር የተያያዘ ነው። ሲቪክ ብሔርተኞች በግለሰብ መብት ላይ የሚያተኩሩ ሲሆን ለቡድን መብት መከበር ያላቸው ፍላጎት ግን በአመዛኙ ከቃል የዘለለ አይደለም። በሌላ በኩል ማህበረሰባዊ ብሔርተኞች ደግሞ ነገሮችን ሁሉ ከብሔር ጋር የማያያዝና የግለሰቦችን መብት የመዘንጋት ክፍተት አለባቸው። ስለ ሌሎች የቡድን ማንነቶች ግድ ያላቸው አይመስሉም። በሀገራችን ሁለቱ ብሔርተኞች በጣምራ በመኖራቸው ምክንያት በማህበረሰባዊ ብሔርተኝነት ላይ ብቻ ያተኮረ መፍትሄ ብዙ ርቀት አያስጉዘንም። በሀገራችን ባለፉት ዓመታት አነሰም በዛ በመግባባት ላይ የተመሰረተ ዲሞክራሲያዊ ስርዓትን ለመዘርጋት ተሞክሮ ነበር። ለመዘርጋት የተሞከረው ስርዓት የህዳጣንን መብት በማስከበር ላይ ያተኮረና በብሔር ልሂቃን ስምምነት ላይ የተመሰረተ ስርዓት ነው። ይህ ስርዓት ከነጉድለቱ የብሔሮችን መብት ለማስከበር የሞከረና በመግባባት ላይ የተመሰረተ ዲሞክራሲን ለመዘርጋት በቂ መነሻ ይዞ የተነሳ ነው። ሆኖም ይህ ሙከራችን በሀገራችን ያለውን የሲቪክ ብሔርተኝነት የዘነጋ ነበር። በኢትዮጵያ ታሪክ ውስጥ ብሔረ መንግስት ለመገንባት በተደረገው ሙከራና ቀደም ብሎ በኢትዮጵያ ሕዝቦች መካከል በነበረው መስተጋብር ምክንያት በከፊል የተገነባ ሲቪክ ማህበረሰብ አለ ማለት ይቻላል። ስለሆነም የኢትዮጵያ ፖለቲካ ከዚህ ሲቪክ ማህበረሰብ የሚመነጨው ሲቪክ ብሔርተኝነትና የዚህን ሲቪክ ህብረተሰብ ስሪት በሚቃወሙ የማህበረሰባዊ ብሔርተኝነት መካከል የተወጠረ ነው። በመግባባት ላይ የተመሰረተ ዲሞክራሲ ለመገንባት ያደረግነው ሙከራ በዋናነት በማህበረሰባዊ ብሔርተኞች መካከል በተደረገ መግባባት ላይ የተመሰረተ እንጂ የሲቪክ ብሔርተኞችን ያስተናገደ ነው ማለት አይቻልም። ለዚህም ነው አደረጃጀቱ ከጅምሩ በሲቪክ ብሔርተኞች ዘንድ የኢትዮጵያን አንድነት የሚያፈርስና የህዝቦችን አብሮ መኖር የሚያደፈርስ ተደርጎ የሚቆጠረው። የተረጋጋ ዲሞክራሲያዊ ስርዓት ለመፍጠር ካስፈለገ ማህበረሰባዊ ብሔርተኞች እርስ በርስ ብቻ ሳይሆን በማህበረሰባዊ ብሔርተኞችና በሲቪክ ብሔርተኞች መካከልም መግባባት መፍጠር ያስፈልጋል። በማህበረሰባዊና በሲቪክ ብሔርተኞች መካከል የሚስተዋለው አንድ ትልቅ ችግር በልሂቃዊነትና በህዝበኝነት መካከል የተፈጠረው ዋልታ ረገጥ እይታ ነው። ማህበረሰባዊ ብሔርተኞች የችግሮችን መፍትሄ ሁሉ ከልሂቃን መግባባት ውስጥ የሚያስሱ ናቸው። በልሂቃን መካከል የሚደረግን ድርድር የችግሮች ሁሉ መፍቻ ቁልፍ አድርገው ይመለከታሉ። ይህም የልሂቃዊነት ዝንባሌያቸውን የሚያሳይ ነው። በሌላ በኩል ደግሞ ሲቪክ ብሔርተኞች የልሂቃንን ውትወታ ቸል ብለው ህዝቡ የሚፈልገው የሚሉትን ሀሳብ ያራምዳሉ። የተለያዩ ልሂቃንን የወሳኝነት ድርሻና አቅም ዘንግተው በደፈናው የህዝበኝነት ፖለቲካ እንዲፈጠር ይፈልጋሉ። ይህ ደግሞ አሁን ባለው ተጨባጭ ሁኔታ ብዙ አያስኬድም። እንደዚህ ያለው ልሂቃዊነትም ሆነ ህዝበኝነት ነገሮችን በተሻለ ሚዛን ከመመልከት ይልቅ ጥግ የመያዝ አዝማሚያዎች ናቸው። ባለፉት ዓመታት በመግባባት ላይ የተመሰረተ ዲሞክራሲ ለመገንባት የተደረገው ጥረት በሀሳብ ደረጃ ሲቪክ ብሔርተኝነትን ካለማቀፉ ባሻገር በተግባር ደረጃ ደግሞ ከማህበረሰባዊ ብሔርተኞች በኩል ትችት ይቀርብበታል። ትችቱም ብሔሮች በሕግ የተሰጣቸው መብት ለይስሙላ የተቀመጠ እንጂ በተግባር የተተረጎመ አይደለም የሚል ነው። ስርዓቱ በሚጠበቀው መጠን ውጤታማ ያልሆነው በአተገባበር ችግር ምክንያት ነው የሚል መከራከሪያ ያቀርባል። በትግበራ ሂደቱ የገጠሙ ችግሮችና መርህ አልባ አሰራሮች እንደተጠበቁ ሆነው ይህ አደረጃጀት በሚፈለገው መጠን ውጤታማ ያልሆነበት አንዱ ምክንያት በልሂቃን መካከል ትብብር ባለመኖሩ ነው። በመግባባት ላይ የተመሰረተ ዲሞክራሲ በመዋቅር ደረጃ ልዩነትን እንዲያስተናግድ ሲደረግ፣ ልዩነቱ ጫፍ እንዳይረግጥ ደግሞ የልሂቃን ትብብር እንደ ልጓም ሆኖ ማገልገል አለበት ብሎ ታሳቢ የሚያደርግ ነው። ብሔር ተሻጋሪ አደረጃጀትን የሚያቀነቅኑ ልሂቃን በህብረ ብሔራዊ ድርጅቶች መካከል የሚኖርን ፉክክር መሰረት ሲያደርጉ፣ የመግባባት ዲሞክራሲ አቀንቃኞች ግን በብሔር ድርጅቶች መካከል የሚኖርን ትብብር መሰረት ያደርጋሉ። በእኛ ሀገር የብሔር ልዩነትን የሚያስተናግድ ስርዓት ዘርግተን ልዩነቱ ጫፍ እንዳይረግጥ የሚያደርገውን ትብብር ግን ዘንግተነዋል። ስለሆነም ዲሞክራሲያችን በመዋቅርም ሆነ በልሂቃን ደረጃ ልዩነትን ብቻ የሚያጎላ በመሆኑ የተረጋጋ ዲሞክራሲ ለመመስረት አስቸጋሪ ነው። ሌላኛው በሙከራችን ላይ የተስተዋለው ችግር ከላይ እንደተጠቀሰው የመግባባት ዲሞክራሲ ካለው የልሂቃዊነት ዝንባሌ የሚመነጭ ነው። የልሂቃዊነት ዝንባሌው መዋቅር ወለድ ጭቆናን የሚመለከተው ልሂቃንን በማግባባት ጊዜያዊ መረጋጋትን ከማምጣት አንጻር እንጂ ጭቆናውን ከልብ አስወግዶ የሕዝብን ፍላጎት ለማምጣት አልነበረም። በሌላ አገላለጽ የመግባባት ዲሞክራሲያችን ከአዎንታዊ ሰላም ይልቅ አሉታዊ ሰላም በማምጣት ላይ ያነጣጠረ ነው። አሉታዊ ሰላም የብጥብጥ አለመኖርን እንደ ሰላም የሚቆጥር ሲሆን፣ ጭቆናን በማስቀጠል ላይ የተመሰረተና ጭቁኖችን ዝም በማሰኘት ላይ የሚያተኩር አተያይ ነው። የልሂቃን ስምምነት በብዙ መልኩ ለልሂቃን የስልጣን ሽሚያ እንዲመች የብሔር ጉዳይን በማጦዝ ላይ የሚመሰረት እንጂ መሬት ላይ ያለውን መዋቅር ወለድ ጭቆና ከምር ለመፍታት የሚሄድበት መንገድ ውስንነት ይታይበታል። የየብሔሩ ልሂቃን አንጻራዊ ስልጣን አግኝተው ዝም ብለው መቀመጣቸውን እንደ ሰላም ስለሚቆጥር በጥቅሉ መዋቅር ወለድ ጭቆናን ለመፍታት የሚሄድበት ርቀት አጭር ነው። ይህ ችግር በሌሎች የዲሞክራሲ አይነቶችም ላይ የሚስተዋል ነው። የዲሞክራሲ አደረጃጀቶች ሁሉ ዋነኛ ጥረታቸው ብጥብጥን ማስቀረት እንጂ ጭቆናን ማስቀረት ላይ የሚያተኩር አይደለም። ይህ ሂደት ነው የቡድን መብቶችን ሁሉ ወደ አንድ ጥግ ወስደን ከብሔር መብት ጋር ብቻ እንድናዛምዳቸው ያደረገን። ብሔር ከብዙዎቹ የቡድን ማንነቶች ሁሉ አንዱ ቢሆንም ለልሂቃን የፖለቲካ መሰባሰቢያነት በመዋሉ ምክንያት የፖለቲካችን ብቸኛ የትኩረት ነጥብ የሆነ ይመስላል። ይህ ሌሎችን የቡድን መብቶች ሁሉ ዘንግቶ ትኩረትን በብሔር ላይ ብቻ የማድረግ አካሄድ ጭቆናን ከማስወገድ ወይም የቡድኖችን መብት ከማስከበር ይልቅ አሉታዊ ሰላም በማምጣት ላይ ማተኮርን ያሳያል። ይህም የብሔርንም ሆነ የሌሎችን ቡድኖች ጭቆና ለማስወገድ የምንሰራው ስራ ውጤታማ እንዳይሆን አድርጎታል። በመደመር እሳቤ የምንገነባው ዲሞክራሲ የግለሰቦችንም ሆነ የቡድኖችን ጭቆና ከምር ወስዶ ጭቆናን ለማጥፋት የሚሰራ ነው። የቡድን ጭቆናን የምንታገለው አሉታዊ ሰላምን ለማምጣት ወይም ጊዜያዊ መረጋጋትን ለመፍጠር ብቻ ሳይሆን ጭቆናን አስወግዶ የሰው ልጆችን ፍትሐዊ ተጠቃሚነት ለማረጋገጥ መሆን ይኖርበታል። መደመር ማህበረሰባዊ ብሔርተኝነትንና ሲቪክ ብሔርተኝነትን አመቻምቾ የሚጓዝ፣ ባለው የመግባባት ዲሞክራሲ ላይ የጎደለውን የልሂቃንን ትብብር ለማምጣት የሚሰራ የዲሞክራሲ አማራጭን ይከተላል። የነበረውን ከማፍረስ ይልቅ በነበረው ላይ እየጨመሩ ማከማቸት፣ ስህተቶችን እያረሙና አዳዲስ ሀሳቦችን እያከሉ ቀጣይ ጉዞን መተለም ወረታችንን የሚያሳድግ መንገድ ነው። ስለሆነም በቀደመው የመግባባት ዲሞክራሲ ሙከራችን ላይ የታዩ ስህተቶችን እያረምን አዳዲስ ሀሳቦችን እየጨመርን መቀጠል እንጂ በድጋሚ ዘለን ሌላ ሙከራ ውስጥ መግባት አያስፈልገንም። ሀገራችንን ከቤተ ሙከራነት ለማውጣት ዋናው መፍትሄ ያለፈውን በትክክል መዝኖ ችግሩን እያስተካከሉ መሄድ ነው። በብሔር ልሂቃን መካከል ያለውን ውጥረት ለማርገብና በቀደመው ድርድር ውስጥ ተገቢ ቦታ ያላገኘውን ሲቪክ ብሔርተኝነት ለማካተት ቀጣይ ተዋስኦ መር ድርድሮችን ማድረግ አስፈላጊ ነው። ተዋስኦ መር ድርድር ስንል ለመፍትሄና ለአቋም ከመሮጣችን በፊት ግንኙነታችንን የሚያስተካክል እርቅ ማድረግ፣ ጥናቶችንና የውይይት መድረኮችን እያዘጋጀን ታፍነው የቆዩና ያልተሰሙ ድምጾችንና ሀሳቦችን እንዲደመጡ መግፋት፣ በብቸኝነት ጉድለት ውስጥ እየጠፉ ያሉ ልሂቃንን እንዲሰባሰቡ በማድረግ የንቁ ልሂቃንን ክምችታችንን ማሳደግና በሂደቱም በተለያዩ ጉዳዮች ላይ ድርድር ማድረግ ማለት ነው። ይህ ሂደት ለመደመር እንቅፋት የሚሆኑብንን አስተሳሰቦችና ዝንባሌዎች እየገራና እያረቀ ምክንያታዊነትን እያጎለበተልን ስለሚመጣ ለዲሞክራሲ ግንባታችን መሰረታዊ ጉዳይ ነው። የሲቪል ማህበረሰብ ተቋማት፣ ሚዲያዎችና ምሁራን ከነበሩበት ሁኔታ ወጥተው እንዲጠናከሩና በዲሞክራሲ ግንባታችን ውስጥ ትልቅ ሚና እንዲጫወቱ ማድረግ ትልቅ አስተዋጽኦ ይኖረዋል። ለምሳሌ እንደ ቱኒዚያ ባሉ ሀገራት ውስጥ የሲቪል ማህበረሰብ ተቋማት ለዲሞክራሲ ግንባታ ያደረጉት አስተዋጽኦ በቀላሉ የሚታይ አይደለም። በእንዲህ አይነት በሁሉም አካላት ተሳትፎና በመደመር የምንገነባው ዲሞክራሲ ከራሳችን ነባራዊ ሁኔታ እየተቀዳ ችግራችንን የሚፈታ ይሆናል። ከእኛው ባህሎችና እሴቶች ላይ ተነስተን የሕዝባችንን ስነ ልቦናና የኑሮ ሁኔታ ያገናዘበ በልካችን የተሰፋ ዲሞክራሲ ያስፈልገናል።
በብቸኝነት ጉድለት ውስጥ በምትዳክር ሀገር ውስጥ የምንገነባው ዲሞክራሲ ደግሞ ከብቸኝነት ጉድለት የሚያወጣንን የመደመር እሴት የሚገነባና ከችግሮቻችን በቶሎ ለመላቀቅ የሚያስችለንን ድምር አቅም ወይም ወረት የሚሰጠን መሆን አለበት። የውዝፍ ስራችንን ክምችት የምናቃልለው የአቅማችንን ክምር ስናካብተው ነው። በዚህ ሂደት የምንገነባው የመደመር ዲሞክራሲ የመጨረሻ ግቡ የሲቪክ ባህል የዳበረባትና በሀሳብ ውድድር ላይ የተመሰረተ ዲሞክራሲ የሚኖርባትን ኢትዮጵያን እውን ማድረግ ነው። ዲሞክራሲና የሀገር ሕልውና የማይጋጩበትን በባህል ላይ የሚቆም የዲሞክራሲ ስርዓትን መገንባት ነው።